ብትሉ የምድርን በረከት ትወርሳላችሁ ነው። ደክሞኛል፣ አሁን የኔን ጀልባ አትጠይቀኝ፣ የሌሎቹን አስተምርበት አላለም። ባዶዋ ላይ ነው። አሳ ያለበትን ጀልባ አልመረጠም ጌታ። ባዶውን ጀልባ መረጠ። ባዶ ጎጆአችንን ይፈልገዋል እግዚአብሔር። ክፈቱና ፍቀዱለት። ችግር ያደቀቀውን ጎጆአችንን፣ ፍትህ ያጣውን ጎጆአችንን፣ ገንዘብ ገብቶበት ጤና ያጣውን ጎጆአችንን እግዚአብሔር ይፈልገዋል። ሀብት ስናገኝ ጤና አጣን፣ እንቅልፍ አጣን። እግዚአብሔርን ግባ በሉታ። በሰላም እንተኛለን እግዚአብሔር ከኛ ጋር ካለ። በክንዱ የሚያሳድር ደግ አባት እግዚአብሔር ብቻ ነዋ። በሰላም ሄጄ በሰላም ተኛለሁ የምንለው እግዚአብሔርን ስንይዘው ብቻ ነው። እግዚአብሔር ካልተያዘ ሌሊቱ በቅዠት ነው። እግዚአብሔር ካልተያዘ ሀብቱ ራሱ ቅዠት ነው። እግዚአብሔር ካልተያዘ እውቀቱ ራሱ እብደት ነው። እግዚአብሔር ካልተያዘ ንግዱ ራሱ ኪሳራ ነው። እግዚአብሔር ይያዝ መጀመሪያ። ታንኳችሁን ለእግዚአብሔር ፍቀዱ። ጀልባውን ፈቀደለት። አስተምርበት በእኔ ጀልባ ጌታ ሆይ ደክሞኛል፣ ግን አንተ ስላዘዝከኝ እሺ አላ። ጌታ ሆይ ጀልባዬን አንተ ታስተምርበት ዘንድ ፈቅጃለሁ፣ ታዝዣለሁ። እሺ እሺ ብትሉ ትባረካላችሁ ነው። ፈቀደ ጀልባውን። የደከመው ጴጥሮስ ጀልባውን እየቀዘፈ ጌታው እንዲያስተምርበት ፈቀደ። አሁን አሳ አልባ የሆነችውን የጴጥሮስን ጀልባ አያት። እኔማ ገብቼ ሳልሰጥ አልመለስም አለ። እግዚአብሔር በዓለም ምርት ላይ አይደለም የሚሰራው፣ በባዶነት የሚሰራ አባት ነው። የቃና ዘገሊላውን ውሃ ወደ ወይን ሲለውጥ አላያችሁም? በእመቤታችን የምልጃ ጥያቄ ጋኖቹን እጠቡና አንጠፍጥፉ ነው ያለው። በቃ በሰው ጥንስስ ላይ አይሰራም የኛ ጌታ፣ በሰው ጥንስስ ላይ አይጠምቅም። አሁንም የጴጥሮስ ጀልባ አንድ ፍሬ አሳም የለባት፣ ባዶ ናት። ባዶነትን የሚሞላ አባት መጣ፣ ያለቀውን ነገር የሚቀጥል። እስከ ዛሬ ድረስ በሕይወት መሰናክል፣ በኑሮ ትግል ውስጥ ብዙ ስቃዮችን አሳልፈናል። የማይነጋ መስሎን ኑሯችንን ሌሊት ብለን ስም ሰጥተነዋል። አሁን ግን የንጋት በረከት ብለን ለመስጠት እንድንችል ለእግዚአብሔር ትዳራችንን እንፍቀድ፣ ኑሯችንን እንፍቀድ፣ ሕይወታችንን፣ የዕለት ተዕለት እንቅስቃሴያችንን ለእግዚአብሔር እንፍቀድ። የተትረፈረፈ በረከት የማያልቅ ጸጋ ይሰጠናል። ክብርና ምስጋና ለስሙ ይሁን አባታችን። ካስተማረ በኋላ የጴጥሮስ ጀልባ ላይ ጀልባን የፈቀድክልኝ ጴጥሮስ፣ እኔ ገብቼበት ሳታገኝ አትወጣም፣ ወደ ጥልቁ ፈቀቅ በልና መረብህን ጣል አለው። አውቃለሁ አላለም ጴጥሮስ። ያዘዘው መምህሩ ነው። ግን ሌሊቱን ሙሉ ደክሟል ጴጥሮስ። መምህሩ ቢያዘውም አገኛለሁ ብሎ አላሰበም። ግን አንድ ነገር ተናገረ። ኦ ሊቅ ሠራሕነ ኩላ ሌሊተ ወአልቦ ዘአኀዝና። ጌታ ሆይ ሌሊቱን ሙሉ ፈለግን፣ ለፋን፣ ሰራን፣ ደከምን፣ አንዳችም አሳ እንኳን አልያዝንም፣ አንድ አልያዝንም አለ። ይኸው እንደምታየው ጀልባው ባዶ ነው። ወባሕቱ እስመ አዘዝከነ ናወርድ መሳግሪነ። አሁን ግን አንተ አዘህናልና አንተ አድርጉት ብለህናልና በቃልህ መረቦችን እንጥላለን አለ። ክርስትና ማለት ይሄ ነው። ጌታ ሆይ በቃልህ እታዘዛለሁ ነው። አንተ ስላዘዝከኝ እሺ ነው። እሺ ብትሉ ትባረካላችሁ። ጴጥሮስ አላጉረመረመም። በትዕግስት መጠበቅ አለ። መረብህን ጣል ሲባል እሺ አለ። ክርስትና መጨረሻውን በትዕግስት መጠበቅ ነው። ማጉረምረም አይደለም ክርስትና። ብዙዎቻችን በመንፈሳዊ በረከት ውስጥ እንዳንጓዝ ያደረገን ማጉረምረም ነው። እባክህ ደክሞኛል፣ እኔ ሌሊቱን ሙሉ ለፍቻለሁ፣ ዛሬ መጥተህ ለምን ታዘኛለህ አላለም። ያዘዘው መምህር ነው። አገኛለሁም ብሎ አልጠበቀም። ግን እሺ በቃ አለ። እሺ በሉ። ክርስትና ማጉረምረም አይደለም። እስራኤልን በበረሃ ያስቀራቸው፣ በምድረ በዳ አሸዋ እንዲበሉ ያደረጋቸው በእግዚአብሔር ላይ ማጉረምረማቸው ነበር። አጉረመረሙ ይላል እስራኤላውያን። ስጋ ተመኘን፣ ስጋ አማረን፣ የሰማይን መና ተጸየፍን ብለው አጉረመረሙ። እስራኤል ከታላቁ በረሃ ቀዝቃዛዋ እየጠጡ የሰማይ መና እየበሉ በአውላላ ሜዳ ምሽግ የሆነላቸውን እግዚአብሔርን አጉረመረሙበት ይላል መጽሐፍ። ማጉረምረም በረከት ያሳጣል ወገኖች። ከግብፅ በታላላቅ ተአምራት ያወጣቸውን እግዚአብሔርን በኤናቃውያን ጉልበት ለወጡት። ግብፅ እንመለስ አሉ። ከእግዚአብሔር ዓለም ነጻነት የግብፅ ዓለም ባርነት ይሻለናል አሉ። ከሰማያዊ መና ይልቅ ጡብ እያቦካን የምንመገበው የግብፅ ምግብ ይሻለናል፣ የግብፅ ሽንኩርት ይሻለናል አሉ። የግብፅን ሽንኩርት ተመኙ። ወደ ግብፅ እንመለስ አሉ። ኦሪት ዘኍልቍ ምዕራፍ 14 ያሳዝናል። በክርስትና ሕይወት ትልቁ ውድቀት የእግዚአብሔርን ኃይል በዓለም ጉልበት መለካት ነው። ከዓለም በራሳችን አቅም ዓለም ላይ የደከምነውን ድካም አስበን እግዚአብሔር የማይሰራ የመሰለን ስንቶች አለን። በአንድ ቀን ጀንበር እግዚአብሔር ቤታችንን በሙሉ በረከት ያትረፈርፋል።
እሺ በሉት። እግዚአብሔር ያዘጋጀልንን ታላቅ ርስት፣ ሰማያዊ ቤት፣ መንግሥተ ሰማያትን በምድር ጊዜያዊ ታላቅነት ለውጠን ለከፍተኛ ውድቀት የተዳረግን የለንም። ጊዜው አሁን ነው ወደ እግዚአብሔር የምንመለስበት። ሞታችንን የማይፈቅድ እግዚአብሔር በነቢዩ ሕዝቅኤል ላይ አድሮ የሟቹን ሞት አልፈቅድም፣ ተመለሱና በሕይወት ኑሩ፣ እሺ በሉና በሕይወት ኑሩ ይለናል። ሕይወታችንን የሚፈቅድ ደግ አባት ክብርና ምስጋና ይድረሰው። የእግዚአብሔር ዘላለማዊ ኃይል በዓለም ጊዜያዊ ግዝፈት የሚዘነጋ አይደለም። የዓለም ጉልበት የጠዋት ጤዛ ነው። ባህር የከፈለላቸውን ታላቁን ፈርዖንን በባሕረ ኤርትራ ያሰጠመላቸው፣ በየመንገዱ እየተነሱባቸው ከሚረብሿቸው አሕዛብ ሰልፈኞች ሁሉ የታደጋቸውን ታላቁን እግዚአብሔር በኤናቃውያን ርዝመት ለወጡት። እግዚአብሔር አዘነ። የባረከንን ከሕፃንነታችን ጀምሮ እየመራ ያሳደገንን እግዚአብሔር ዓለማዊ ገንዘብ ስናገኝ የከዳነው ስንቶች ነን? ለመንፈሳዊ አገልግሎት ታጭተን በቅዳሴው ዓለም ተሰማርተን አይ ብለን ወደ ዘፈን ዓለም ሄደን የካድነው ስንቶች ነን? ማጉረምረም ይሄ ነው። ለምድራዊ ምቾትና ተድላ ዘላለማዊ ጸጋን ያጣን ስንቶች ነን? እግዚአብሔር ያዝንብናል። ተመለሱና በሕይወት ኑሩ፣ እሺ በሉ። ኃጢአታችሁ ቢበዛም እንኳን አጥባችኋለሁ አለ እግዚአብሔር። እኔ አጥባችኋለሁ ኑ የሚል አባት ነው። ኃጢአታችንን ነግሮ የሚያስፈራራን አይደለም እግዚአብሔር። ንስሐ ግቡ የሚለን አባት ነው። ስለዚህ ማጉረምረም በክርስትና ሕይወት ዋጋ የለውም። እስራኤል አጉረመረሙ። ሲያጉረመርሙ እግዚአብሔር አዘነ። ምድራዊ ምቾትና ተድላን በሰማያዊ ጸጋ ጋር አነጻጽረን የለወጥን ስንቶች ነን እኛ? ምድራዊ ምቾትና ተድላ ይሻለናል ብለን ሰማያዊ ዜግነታችንን ያጣን ስንቶቻችን ነን? ከውድቀት ሁሉ ትልቁ ውድቀት ዓለምን ፈርቶ ማይተም መበጠስ ነው። እግዚአብሔር ያኔ ያዝናል። መድኃኔ ዓለም አይዘንብን ወገኖቼ። በድካም ውስጥም ቢሆን ለመንፈሳዊ ነገር እሺ ማለትን የመሰለ በረከት የለም። እስራኤል በበረሃ አሸዋ ውስጥ ቀሩ ስለተጠራጠሩ፣ በእግዚአብሔር መና ለዓለም ስለተገዙ፣ ጣዖት ስላመለኩ እግዚአብሔር ቀጣቸው። የዓለም ሁኔታ ክርስትናችንን ጥያቄ ምልክት ውስጥ ያስገባብን ዛሬ ስንቶቻችን ነን ወገኖቼ? ክርስትና ዓለምን መርሳት ነው። ክርስትና በዓለም ላይ ሲኖሩ ዓለምን መርሳት፣ ዓለምን አለመውደድ። ዓለምን አትውደዱ ነው የሚለው መጽሐፍ። ዝሙትን አትውደዱ ማለት ነው። ለዝሙት እምቢ በሉ፣ ለድንግልናው እሺ በሉ፣ ለዘፈኑ እምቢ በሉ፣ ለመዝሙሩ እሺ በሉ፣ ትባረካላችሁ። ለመንፈሳዊ አገልግሎት ለክብር ተልእኮ ታጠቁና ተነሱ። ጴጥሮስ አላጉረመረመም። ለእግዚአብሔር እሺ አለ። ደክሞታል። ዓለም ብታደክመንም የኑሮ ጉስቁልና ቢያደክመንም፣ ኧረ ለእግዚአብሔር እሺ በሉ ትባረካላችሁ። ወባሕቱ እስመ አዘዝከነ ናወርድ መሳግሪነ። የማይታማውን ሰጪ እግዚአብሔርን አሳ ቢኖርም ባይኖርም እሺ ብል ይሻለኛል አለ ጴጥሮስ። እሺ አለ። ይገኛል ብሎ አልጠበቀም። ጥቂት እንደቀዘፈ መረቡ እስኪቀደድ ድረስ ይላል በትልልቅ ዓሣዎች እግዚአብሔር ሞላለት ይላል። ክብርና ምስጋና ለስሙ ይሁን። እኛም ቤት የተአምር ይደረጋል። እሺ ካልነው ጴጥሮስ ጀልባውን እንደፈቀደ ኑሯችንን፣ ትዳራችንን፣ ንግዳችንን፣ ዕውቀታችንን፣ ስራዎችንን ሁሉ ለእግዚአብሔር ከፈቀድን እግዚአብሔር ይባርከናል። እግዚአብሔር ያለበት ሕይወት በስኬት የተሞላ ነው። ውስጣችን በብዙ ጥርጣሬ ስለታጠረ የእግዚአብሔርን በረከት ሳንቀምስ ብዙ ዘመናትን አሳለፈን። አሁን ግን ለእግዚአብሔር እሺ በሉ ወገኖች። ጴጥሮስ አሁን አመነ። ጌታ ሆይ አለ። በትልልቅ ዓሣዎች መረቡ ሲሞላ ሲቀደድ መረቡ አየ። ከጎን ታንኳ ይዘው የሚሞክሩትን ዓሣ አጥማጅ ባልንጀሮቹን አየ። ታንኳችሁን ወደዚህ አምጡ። እስከ ዛሬ ድረስ በጥሩ ዓሣ አስጋሪነቴ እንኳን አግኝቼ አላውቅም። ይሄንን ተሳካልኝ ባልኩት ቀን እንኳን አንዱ ጀልባ ሞልቶ አያውቅም። ዛሬ ግን ሁለት ጀልባ የሚሞላ ዓሣ ተገኝቷል። ጀልባችሁን አውሱኝ አለ። እግዚአብሔር ሲሰጥ የእኛ መሶብ ሞልቶ ከጎረቤት መሶብ እንዋሳለን መቀበያ። እግዚአብሔር ሲሰጥ የእኛ ማሰሮ በዘይት ሞልቶ ሌላ ማድጋዎችን ሌላ ማሰሮዎችን እንጠይቃለን ከጎረቤት። እግዚአብሔር ሲሰጥ ስጦታውን የዓለም ትሪ ችሎ አይቀበለውም። የዓለም መሶብ ችሎ አይቀበለውም። እግዚአብሔር ሲሰጥ ትበላላችሁ አለ። ረሃብ አያውቃችሁም ማለት ነው። የማንራብበት ጥጋባችን፣ የማንጠማበት እርካታችን እግዚአብሔር ብቻ ነው። ከሰማነው የሚያሳርፈን እርካታችን፣ እረፍታችን። የሚሰማን ግን በእርጋታ ይቀመጣል፣ ከመከራ ስጋት ሁሉ ያርፋል ይላል ምሳሌ 1 ቁጥር 33 ላይ። የሚሰማኝ ያርፋል፣ በእርጋታ ይቀመጣል አለ። ጴጥሮስ ሰማው እግዚአብሔርን፣ ሞላለት። በሁለት ጀልባ ሙሉ አሳ ከሞላ በኋላ ወደ ጌታው ዞረና ኅድገኒ እግዚኦ ወሑር እምኔየ እስመ ብእሲ ኃጥእ አነ። አቤቱ ጌታ ሆይ ተወኝ፣ ከእኔ ሂድ፣ እኔ ኃጢአተኛ ነኝ አለ፣ በደለኛ ነኝ። አዎ፣ የባህሩን ውስጥ አሳ ያየ የልቤን ኃጢአት ያይና ያጠፋኛል አለ። ኢትፍራህ አለው ጌታ። የማይቀጣ አባት፣ ኃጢአት ቢኖርብን እንኳን የሚያርመን ጌታ እንደ ሰው አይደለም፣ አይኮንንም። ኃጢአታችንን እየዘረዘረ የማያሳቅቀን አባት ነው እግዚአብሔር። ክብርና ምስጋና ይድረሰው። አትፍራ፣ ከእንግዲህ ሰው ነው የምታጠምደው፣ መረብህን ጥለህ ተከተለኝ። ያጠመደውን አሳ መረቡን ሳይበላ ሳይሰበስብ ጥሎ ተከተለው። ዛሬ የሰጠ እግዚአብሔር ነገም ይሰጣላ። ይህንን አምኖ የተከተለ ጴጥሮስ በአምስት እንጀራና ሁለት ዓሣ 5000 ሰው አብልቶ 12 መሶብ ሲያተርፍ በዓይኑ አየ። በጥቂት ደቂቃዎች ውስጥ መረቡ የተሞላለት ጴጥሮስ እሺ ብሎ ስለተከተለ ከመንፈስ ቅዱስ ስጦታ በኋላ የሐዋርያት ሥራ ምዕራፍ 2 ላይ በአንድ ቀን ስብከት 3000 ሰዎችን አጠመቀ፣ አጠመደ። ሰው ታጠምዳለህ ተብሏላ። ሰው ታጠምዳለህ፣ ተከተለኝ። የመጀመሪያዎቹን ዓሣዎች ጴጥሮስ የሚያጠምዳቸው እያረደ ሊበላቸው ነው። የአሁኖቹን ግን ያጠመዳቸው የታረደላቸውን እንዲበሉ ነው። የታረደልንን ልንበላ በማይቀደደው የፍቅር መረብ በወንጌል የተጠመድን እኛ ክርስቲያኖች ነን። ያጠመደን እግዚአብሔር በፍቅሩ ነው። ክብርና ምስጋና ለስሙ ይሁን። የመጀመሪያዎቹ ዓሣዎች ፈልገው አይደለም ወደ መረቡ የሚሄዱት፣ እናልፋለን ሲሉ ክንፋቸው በመረቡ ተይዞ ነው። የአሁኖቹ ግን የምንጠመደው እኛ ፈልገን ወደን ፈቅደን ነው። እግዚአብሔር በግዴታ የሚገዛ አይደለም። ፈቅደን በፍቅሩ አጠመደን፣ በፍላጎታችን ውስጥ መራን። ደግ አባት አሁንም ታዘዙኝና እባርካቸዋለሁ አለ። ክብርና ምስጋና ለስሙ ይሁን። እሺ ያሉት ሁሉ ይባረካሉ። ያመኑት ይባረክ። ማመን ነው እሺ ማለት። ትውልዱ ለእግዚአብሔር እሺ ሊል ያስፈልጋል። ለእግዚአብሔር ሊገዛ ያስፈልጋል። ለዘላለማዊ በረከት፣ ለማያልፍ ጸጋ ሰው እግዚአብሔርን ሊታዘዝ ያስፈልጋል። መታዘዝ የበረከት ምንጭ ነው። ማመን የበረከት መነሻ ነው። እመኑ ትባረካላችሁ። እመኑ ትድናላችሁ። እመኑ ትጸድቃላችሁ። እመኑ ወደ ምግባር ታድጋላችሁ። ምግባር የጽድቅ ቅድመ ሁኔታ ነዋ። እምነት ደግሞ የምግባር ቅድመ ሁኔታ ነው። ያመነ ክርስቲያን የሚሰራው ስነ ምግባር በሰማይ መዝገብ ይጻፍለታል፣ ልቡም በዚያ ያርፋል። ልባችንን የሚያሳርፍ አባት፣ ሁለንተናችንን በጸጥታ የሚገዛ ጌታ እመኑኝ አለ። እመኑ። ክህደት እንደ እድገት በሚነገርበት ጊዜ ትውልዱ ለእግዚአብሔር እሺ ብሎ ቢባረክ ይሻላል። እግዚአብሔርን በመካዳችን ምክንያት ግብረ ሰዶም ዝና ሆነ፣ ዝና ሆነ፣ ዝሙት ርኩሰቱ እንደ ቅድስና መነገር ጀመረ። እሱ ጎበዝ ነው፣ ወንድ ነው ይባላል። ዘማዊው አንስታቱን ይፈጃል። ዝነኛ ጎበዝ ነው፣ ጎበዝ አይደለም፣ ሄሮድስ ነው የሚፈጅ። በዝሙት ሕፃናቱን የሚፈጁ ስንት ወንዶች ወንድሞች አሉ በኃጢአት ጎዳና ላይ ቆመው መጥባዕትየ ትበልዐክሙ ይላቸዋል። እነዚህን ወእመሰ ኢፈቀድክሙ ሰሚዖትየ መጥባዕትየ ትበልዐክሙ፣ እኔን መስማት እምቢ ብትሉ፣ በሕጌ በትእዛዜ በፍቅሬ ባትኖሩ ሰይፌ ትበላችኋለች። እስመ ከማሁ ነበበ አፉሁ ለእግዚአብሔር። ይህንን የእግዚአብሔር አፍ ተናግሯል። በዝሙት ጎዳና ላይ ቆመን እንደ ጀግንነት የምንፎክር ሁሉ እግዚአብሔር ይነቅለናል፣ የተነቀልን እንሆናለን። በዚህ ጎዳና የበለጸጉ የጸደቁ የሉም። ስለዚህ ለድንግልናው እሺ በሉ፣ ለዝሙቱ እምቢ በሉ፣ ለሃይማኖት እሺ በሉ፣ ለማመን አሜን በሉ ማለት ነው። ይሁንልኝ ይደረግልኝ ማለት ነው። አሁን ያለንበት ዘመን እንኳን እሺ ልንል እንኳን አሜን ልንል ለእግዚአብሔር እግዚአብሔር የለም የሚሉ ሰዎችን ማድነቅ ጀምረናል። በትምህርት ቤት ደረጃ እንዴ እከሌ እኮ ምሁር ነው ይባላል። ለምን? በክህደት ስለሚጀምር ንግግሩን እግዚአብሔር የለም ስላለ። እሱ እኮ ወጣ ያለ ነው እውቀቱ ይባላል። በእርግጥም አዎ፣ በእኛ አስተሳሰብ ወጣ ያለ ነው። ከህይወት ጎዳና የወጣ፣ ወደ ሞት ቁልቁለት የወረደ ማለት ነው። ከቅድስና ዓለም የወጣ፣ ወደ ርኩሰቱ የተጓዘ ማለት ነው። የክህደት መርዛቸውን እየረጩ ብዙ ተማሪዎችን ሳይጨርሱ እንዲወድቁ፣ በልጅነታቸው ጡረታ እንዲወጡ ያደረጉ መምህራን አሉ። በክህደት ጎዳና ሄደው እውቀት ይገኝበታል፣ እድገት ይገኝበታል የተባሉ ትምህርት ቤቶች ዛሬ የዝሙትና የኃጢአት የሴሰኝነትና የርኩሰት መናኸሪያዎች ሆነዋል። ወላጆች ልጆቻቸውን፣ ሴት ልጆቻቸውን ወደ ትምህርት ቤት ሲልኩ ወደ ሞት እንደሚልኩ ሁሉ መሳቀቅ የጀመሩበት ዘመን ላይ ደርሰናል። ይሄ ከመምህር እስከ ተማሪ ለእግዚአብሔር እሺ ያላለ ትውልድ አሁን ለደረስንበት መቅሰፍት መነሻችን ነው፣ ምንጫችን፣ መሰረታችን ነው። ለእግዚአብሔር እሺ ቢል ይሻለዋል። ይሄ ትውልድ ለእግዚአብሔር ቢገዛ ይሻለዋል። እሺ በሉ። አሁን አሁንማ ትንንሾች ልጆችን ሁሉ ከአቅማቸው በላይ ለሚሆን ጥያቄ እየዳረግናቸው ነው። የክህደት ቃል፣ መጽሐፍ ቅዱስን የሚሳደብ ቃል እየተናገርን ልጆች ለእግዚአብሔር እሺ ብለው እንዲያድጉ በእግዚአብሔር ቤት ይደጉ። የሌላውን እንተወው፣ የዓለሙን ጉዳይ እንተወው። የመንፈሳዊው ጉዳይ ነው እያስባረከን ያለው። ፊታችን የወዛው እኮ ከሰማይ በወረደ ዝናብ ነው። ሰዎች በቀረጹት ፕሮጀክት ያደገ ማንም የለም። በእግዚአብሔር ስጦታ ብቻ ነው ሰው የወዛው። ስለዚህ ትምህርት ቤቱም ለእግዚአብሔር እሺ ይበል። መምህራን ከክህደት ዓለም ወጥተው ትምህርታቸውን ብቻ ያስተምሩ። ምግባር እንዲያስተምሩ የተላኩ ሰዎች በክህደት ይጀምራሉ። ሲጀመር መጽሐፍ ቅዱስ ይካዳል በአንዳንድ መምህራን አፍ። ያልታደሉ መምህራን ዛሬ ትልቅ ናቸው የሚባሉት፣ ጎበዞች ናቸው የሚባሉ ሰዎች እንኳን ሰውን ምሳሌ ሆነው ሊመሩ ቀርቶ ራሳቸውን አልጠበቁም። ንጽህና በሚነገርበት ትምህርት ቤት ውስጥ ያደፈ ልብስና የተንጨባረረ ጸጉር ያለው ሰው አዋቂ ተብሎ እጅ ይነሳል። ይሄ የውድቀት ምልክት ነው። ያ ብቻም አይደለም። እነዚህ ሰዎች ሌሎችን ደቀ መዛሙርት ለማድረግ መሰብሰባቸው ነው የሚያሳዝነው። አብረዋቸው የሚሄዱት ሰዎች ጸጉራቸው ማቆጥቆጥ ይጀምራል። አይነኩትም፣ ሲጠቀልሉት ይውላሉ። በየሻይ ቤት በረንዳ ቁጭ ብለው የክፋት ደቀ መዛሙርት ማምረት ተጀመረ። መምህራንም ሕፃናትን በክፋት ለማሳደግ ከትምህርት ቤት የክህደት ቃል ጀመሩ። እሺ በሉ ነው ያለው ወገኖች፣ ለእግዚአብሔር አሜን በሉ። በዚህ ጎዳና የተጓዙ አልቀናቸውም። በእግዚአብሔር ላይ ተነስተው የጨረሱ የሉም። ጉዞአቸው የተሰናከለባቸው ናቸው። መንገዳችን የተቃና እንዲሆን ለእግዚአብሔር እንስጥ። ክስት ለእግዚአብሔር ፍኖተከ ይላል መጽሐፍ። መንገድህን ለእግዚአብሔር አደራ ስጥ። መዝሙር 36 ቁጥር 5። እግዚአብሔር እንዲመራ ስጠው መንገድን ለእግዚአብሔር፣ ያኔ የተቃና ይሆናል። ልጆች በእግዚአብሔር ቤት እንዲያድጉ ወላጆች ለእግዚአብሔር እሺ ይበሉ። ልጆቻችን በእግዚአብሔር ቤት ካደጉ ዓለምን ዝም የሚያሰኝ ቃል መናገር ይችላሉ። ሰይጣንን የሚያስደነግጥ አረፍተ ነገር ከእግዚአብሔር ቤት ነው የሚወጣው። እኔ አንድ ታሪክ አውቃለሁ። በትምህርት ቤት ውስጥ ሊያስተምር የመጣ አንድ አውቃለሁ ባይ መምህር በጠዋት እንደገባ ተማሪዎቹን፣ ተማሪዎች አለ፣ ዛሬ የምንማረው ባህር ውስጥ ስላሉት አራዊት ነው። እስቲ ከባህር እንስሳት መካከል ትልቁን የሚነግረኝ ማን ነው? አንዲት በቤተ ክርስቲያን ያደገች ሕፃን ልጅ፣ ወላጆቿ መንፈሳውያን የሆኑ ሕፃን ልጅ በእግዚአብሔር ቤት ቃሉን ስትማር፣ ቅዱሳት መጻሕፍትን ስታነብ፣ ስታዳምጥ፣ በቅዱሳት መጻሕፍት ማደግ የጀመረች ሕፃን ልጅ እጇን አነሳች። እኔ teacher አለች። እሺ ጎሽ ሚሚዬ መልሽ፣ ምንድን ነው? አሳ አንበሪ አለች። በጣም ተደነቀ መምህሩ፣ አስጨበጨበላት። አሳ አንበሪ በባህር ውስጥ ካሉት ግዙፍ አራዊት እንስሳት መካከል አንዱ ነው። ነገር ግን አሳ አንበሪ ትልቅ መሆኑን በምን አወቅሽ አላት። ምክንያቱም አሳ አንበሪ የሚገኘው በባህር አሊያም በውቅያኖስ ነው። ይቺ ልጅ ያለችበት አካባቢ ደግሞ ውቅያኖስ ወይም ባህር የለም። ስለዚህ በዚህ ሕፃንነቷ ይህንን የመሰለ ትልቅ እውቀት እንዴት አገኘች አለ። ደስ አለው። እንዴት አወቅሽ አላት። በመጽሐፍ ቅዱስ ውስጥ አንብቤ አለች። በቤተ ክርስቲያንም ተሰብኬ ሲነገር ሰምቼ ዮናስ የሚባል አንድ ሰው በአሳ አንበሪ ሆድ ውስጥ 3 ቀን 3 ሌሊት ቆየ። በዚህ በዮናስ ትምህርት የነነዌ ጾም ሁሉ አለ። የቤተ ክርስቲያን ቃልና መጽሐፍ ቅዱስ ሲጠራ ልብ ድካም የሚይዛቸው፣ አረፋ የሚደፍቃቸው የዓለም ምሁራን አሉ። እግዚአብሔር ከሌለበት የዓለም ምሁርነት የመጨረሻው ድንቁርና መሃይምነት ነው። የጥበብና የእውቀት መዝገብ እግዚአብሔር ነዋ። እግዚአብሔርን መፍራት ነው። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። መምህሩ ግን ተበሳጨ። ተይ መጽሐፍ ቅዱስ የውሸት መጽሐፍ ነው። እንዴ መምህር፣ አሳ አንበሪ ግዙፍ ነው አላልከኝም እንዴ? አዎ ነው፣ ግን መጽሐፍ ቅዱስ የውሸት መጽሐፍ ነው። እረ የእውነት መጽሐፍ ነው። እግዚአብሔር የሚባል የለማ፣ ይሄ ቄሶቹ ዝም ብለው የፈጠሩት ነው አለ። ልጅቷ ደነገጠች። የምታከብረው መምህር የቀለም አባቷ ከሕይወት ጎዳና ወጥቶ ራቁቱን ሲቆም አየችው። በእግዚአብሔር መንገድ ላይ ሆና። በእግዚአብሔር መንገድ ላይ ከቆምን፣ ለእግዚአብሔር በመታዘዝ ከቆምን እግዚአብሔርን የማያውቁት ሰዎች ሁሉ እርቃናቸውን ይታዩናል። የኛ ግን ኃጢአት ቢኖርብን እንኳን ገመናችን በፍቅሩ ይሸፈናል። ደግ አባት ነው እግዚአብሔር፣ ስሙ የተመሰገነ ይሁን። የመምህሯን ውድቀት ያለበትን የሞት ጎዳና አይታ አዘነች ልጅቷ። እንዴ መምህር፣ ይህንን እኮ እኔ ብቻ አይደለሁም አለች። ካንተም ሁሉ የሚበልጡ ትልልቅ አባቶች እኮ አምነውበታል። ዶክተሮችና ፕሮፌሰሮች ሁሉ ሰግደውለታል ለዚህ አምላክ፣ እንዴት የለም ትላለክ? ስላልገባቸው ነው አላት። እንዴ መጽሐፍ ቅዱስ ውስጥ ብዙ ትልልቅ የሕይወት ቃል አለ። አይ እኔ መጽሐፍ ቅዱስ አላውቅም። ደግሞ አሳ አንበሪ ግዙፍ ነው፣ ግዙፍ ቢሆንም ሰው መዋጥ አይችልም፣ ውሸት ነው አለ። እንዴ ዮናስ አሳ አንበሪ ሆድ ውስጥ ሆኖ የጸለየው ጸሎት፣ ወደ እግዚአብሔር ያቀረበው ያሰማው ጩኸት ሁሉ መጽሐፍ ቅዱስ ውስጥ እኮ አለ አለችው። የታየሽ ዮናስ ሲናገር ሰምተሻል? ውሸት ነው። ልጅቷ ምንም አላለችም። መምህር አለችው። አቤት አለ። አሳ አንበሪ ግን ግዙፍ ነው አይደል አለችው። አዎ። በቃ ወደ ትምህርት ቀጥል፣ ሌላው የኔ ነው፣ እምነቴ ነው። አመንሻል? አላመንኩም እኔ።
ሃይማኖቴ ሌላ ነው፣ አንተ የምታስተምረኝ ትምህርት ነው። አሳ አንበሪ የባህር ግዙፍ ነው። በቃ ቀጥሎ ሌላም የባህር እንስሳ ካለ ንገረን። ተበሳጨ። አንዲት ፍሬ ሕፃን ልጅ ይህን ስትናገር፣ እንዴ ቆይ ሚሚዬ አላት መለስ ብሎ፣ እንዴ ዮናስ አለ እንዴ እናንተ ቤተ ክርስቲያን አለ። አለ፣ በመንፈስ አለ አለ። አግኝተሽ ታናግሪዋለሽ? አይ ይሄ እኮ ጥንታዊ ታሪክ ነው። ቅዱሳን ሞት ሕይወታቸው ነው ይላል። ስለዚህ በመንፈስ አለኛ ቤተ ክርስቲያን። መንፈስ የሚለውን ነገር እኔ አላውቅም። ዮናስን ካገኘሽው ንገሪኝና እኔም መጥቼ ጠይቀዋለሁ፣ አምናለሁ አላት። አሰበችና ዮናስ በሰማይ ነው ያለው አለችው። እኔም ወደ ሰማይ ሲሄድ ሁላችንም እንሞታለን። ወደ ሰማይ ሲሄድ በአሳ አንበሪ ሆድ ውስጥ እንዴት 3 ቀን እንደቆየ ጠይቀዋለሁ፣ ያኔ ይነግረኛል አለችው። በሰማይ ስትሄጂ ትጠይቂዋለሽ? አዎ እምነቴ ነው፣ ጠይቀዋለሁ። ይሄ ምድር ለጊዜው የምኖርበት እንጂ ለዘላለም የሚያኖረኝ አይደለም። ስለዚህ ሄጄ ጠይቀዋለሁ አለች። ያቺ አንድ ፍሬ ሕፃን ልጅ ስለ እግዚአብሔር መናገር ጀመረች። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናትና ጡት ከሚጠቡ ሰዎች አፍ ለራስህ ምስጋናን፣ እምነትን፣ ሃይማኖትን፣ መንፈሳዊ ጥንካሬን አዘጋጀ ይላል መዝሙረኛው ዳዊት መዝሙረ ዳዊት መዝሙር 8 ላይ። እግዚአብሔር ከሕፃናትና ከሚጠቡ አፍ የእምነት ምስጋና ዝማሬን ይቀበላል። ሁሉን ማድረግ የሚችል ከሃሌ ኩሉ ክብርና ምስጋና ለስሙ ይሁን። መምህሩ በዚህ አላቆመም፣ ክህደቱን ቀጠለበት። በመንግሥተ ሰማያት ከሌለስ ሚሚዬ፣ ምናልባት ዮናስ በሲኦል ወይም በገሃነመ እሳት ከሆነስ ያለው? በዛማ ከሆነ አንተ ትጠይቀዋለህ ብለው አረፈች። ሃይማኖት የሌለው ሕይወት የለውማ። ስላላመንክ የሚጠብቅህ ገሃነመ እሳት ነው ማለቷ። የእግዚአብሔር ሰዎች ሆነን ስናድግ፣ ለእግዚአብሔር ታዘን በፍቅሩ ተማርከን ተነክተን ስናድግ፣ በቃሉ ሕይወታችን ተዳስሶ ስናድግ የሰይጣንን ፍላጻ እንመልሳለን። የክህደት ንግግሮችን በማስደንገጥ ዝም እናሰኛለን። የሚክዱ የውሸት አንደበቶችን እንዘጋለን። እግዚአብሔር ከኛ ጋር ካለ። በዚች ሕፃን ላይ እግዚአብሔር ነበረ። ዛሬም በየቤታችን ባሉት ሕፃናት ታናናሾቻችን አፍ ሁሉ እግዚአብሔር ይናገር። እግዚአብሔር በሁላችን ቤት ለዘላለም ይገኝልን ወገኖች። እግዚአብሔር እኛ ቤት ካለ በእምነት እንጓዛለን። ጴጥሮስ በእምነት ተጓዘ፣ እሺ አለ። ጀልባው በአሳ የተሞላለት፣ መረቡ እስኪቀደድ አሳ የተሞላለት ጴጥሮስ በረከቱ እስከ መንፈስ ቅዱስ ስጦታ ድረስ ቀጠለ። ጻድቅ እንደ ንጋት ብርሃን ነው ይላል። ሙሉ ቀን እስከሚሆን ድረስ እየተጨመረ ይበራል ይላል። አዎ፣ ከአሳ አጥማጅነት ወደ ሰው አጥማጅነት ያድጋል ማለት ነው። ከትንሽ ወደ ትልቅ ያድጋል፣ ወደ ብዙ ያድጋል፣ ይሰፋል። እግዚአብሔርን የያዘ ያድጋል። ይዘነው እንድናድግ እግዚአብሔር ያግዘን ወገኖች። ሙሉ ቀን እየተጨመረ ድረስ እስክንበራ፣ እንደ ንጋት ብርሃን እስክናድግ እግዚአብሔር ሁላችንንም ያሳድገን። መጽሐፈ ምሳሌ ምዕራፍ 4 ቁጥር 13። ጻድቅ ግን እንደ ንጋት ብርሃን ነው ይላል መንገዱ። ሙሉ ቀን እስከሚሆን ድረስ እየተጨመረ ይነጋል። በልጅነታችን ከኛ ጋር ያለ አባት ከሕፃንነታችን ጀምሮ የመራንን በእምነት እንከተለው። ከልጅነቴ ጀምሮ እየመራ ያሳደግከኝ አንተ ነህ፣ እንዳንተ ያለ ማን ነው እንበለው እግዚአብሔርን። መኑ ይመስለከ እምነ አማልክት እግዚኦ እንበል። ጌታ ሆይ ከአማልክት መካከል እንዳንተ ያለ ማን ነው? በማኅፀን ሰራህን፣ አንተ ፈጠርከን፣ ስለወደድከን አሳደግከን፣ ልጅ አድርገህ አከበርከን። አሁንም በመንፈስ ቅዱስ የምትመራን አባት አንተ ነህ። ትዳራችን ላንተ ይሁን፣ ንግዳችን ላንተ፣ ስራችን ላንተ፣ እንቅስቃሴያችን፣ ንግግራችን፣ ሁለንተናዊ ማንነታችን ያንተ ይሁን። ልባችንን ሰጥተናል፣ አንተን የሚመስል የለም እንበለው። ታላቁ አባት እርሱ ነው። ስሙ ለዘላለም የተመሰገነ ይሁን። በመንፈሳዊ ሕይወት ውስጥ እሺ ብሎ መታዘዝ ሰውን ያሳድገዋል። እምቢ ያልን ሰዎች ካለን ዛሬ እሺ እንበል። እሺ ብሎ ለመዳን ምን ላድርግ ያለ ሰው አለ። የሐዋርያት ሥራ ምዕራፍ 16 ቁጥር 16 ላይ በጸሎት ሰዓትም የሟርተኝነት መንፈስ ያለባት ሴት እነ ቅዱስ ጳውሎስን ሲሰብኩ ረበሸቻቸው ይላል መጽሐፍ። ቅዱስ ጳውሎስም ዞር ብሎ አየና እሷን እረፍት የነሳትን እነሱንም እንዳያገለግሉ የከለከላቸውን ርኩሱን መንፈስ ከዛች ሴት ላይ አስወገደ። ሕመምን ነቅሎ የሚያስወግደውን ጌታ ይዟልና ቅዱሱ የእግዚአብሔር ሰው። ቅዱሳን አባቶቻችን የእግዚአብሔር ተአምር መገለጫዎች ናቸው። ሐዋርያው ቅዱስ ጳውሎስ በጌታ በኢየሱስ ክርስቶስ ስም አንተ ርኩስ መንፈስ ከዚህ ሴት ውጣና ልቧን አሳርፋት አለው። ሰይጣኑ ከላይዋ ላይ ለቀቀ፣ አጋንንቱ ሁሉ ለቀዋት ሄዱ ነው የሚለው። ይህቺ ሴት ትንቢት እየተናገረች ነገ እንዲህ ይደረጋል እያለች እንደ ነቢይ የምትቆጠር የአጋንንት መንፈስ ያለባት ሴት ነበረች። የነ ቅዱስ ጳውሎስንም ሐዋርያነት ተረድታ እየለፈለፈች ትረብሽ ነበር። ሰይጣኑን ከላይዋ ላይ ያስወገደላት። እግዚአብሔር ርኩሱን መንፈስ ከኛ ላይ ያስወግድ፣ ክፉ አስተሳሰባችንን ያርቅልን።
እግሮቻችንን ወደ መቅደሱ ያፍጥንልን የኛ ጌታ መድኃኔዓለም። የሞተልን አባት፣ ለኛ የሚጠነቀቅ ፍቅር የሚያስብልን ጌታ፣ የማይተወን አጋዥ እግዚአብሔር እርሱ ከኛ ጋር ይሁን ወገኖቼ። እሱ ከኛ ጋር ካለ ማን ይቃወመናል? የዓለምን ተቃውሞ ሁሉ ዞር ማድረግ የምንችለው እግዚአብሔር ከኛ ጋር ሲኖር ነው። ይሰራላ፣ ተናግሮ አያስቀርም። እሰጣለሁ ካለ ይሰጣል። ለጴጥሮስ እሰጥሃለሁ አለው፣ ሰጠው። ቃሉ የማይታበል። ተናግረው አስጨብጭበውን ዝም ያሉ መሪዎቻችን ብዙ ናቸው። የዚህ ዓለም ሰዎች ተናግረው ያስጨበጭባሉ፣ ከዛ በኋላ ይረሳሉ፣ ቃላቸውን አያከብሩትም። አብዛኛውን ጊዜ ሳያስጨበጭብ የሚሰራ የተናገረውን የማያስቀር እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። በጎዳናችን ላይ ሁሉ ያለብንን እሾህ የሚነቅልልን የዚችን ሴት እሾክ በቅዱሳኑ አባቶቻችን ላይ አድሮ ነቀለላት። ለካ በዚች ሴት የሚተዳደሩ ሰዎች አሉ። በሰው ስቃይ በሰላም የሚኖሩ ሰዎች አሉ። ለካ በሀገራችን በሰዎች ስቃይ በሰዎች ሕመም እነሱ ጤነኞች ሆነው ወፍረው የሚኖሩ አሉ። ያለባት ርኩስ መንፈስ ትንቢት ስለሚናገር የሚሰበሰብ ገንዘብ ነበር። ጌቶቿም የትርፋቸው ተስፋ እንደወጣ ባዩ ጊዜ ይህችን ሴት ለዚህ ደረጃ ያበቋት የፈወሷት እነ ቅዱስ ጳውሎስ ናቸውና ተናደዱ። ሕፃናትን ወስደው አይነ ስውራን አድርገው ትርፍ የሚያገኙ ሰዎች አሉ። ጌቶቿ በዚች ሴት መዳን ድሃ እንደሚሆኑ አሰቡ። ሀብታም ለመሆን በሽተኛ አድርገው ይዘዋት የሚዞሩት እነርሱ ናቸው። የልጆችን ዓይን እያጠፉ ዕውራን አድርገው የሚያስለምኑባቸው አሉ። ልጆቹን አካለ ስንኩላን አድርገው የሚጠቀሙ አሉ። የሰው ልጅ እየሰረቁ ልጄ ጠፋብኝ እያሉ ፎቶ የሚለጥፉ ሰዎች ብዙ አሉ አይደል? ወይኔ አንዱ ወስዶ ማስለመኛ አድርጎብኝ ይሆናል፣ ዓይኑን ያጠፋብኛል ብለው እንዴ በየሚዲያው ላይ የምናየው አለ አይደል? የህፃናትን ጉልበት ብዝበዛ፣ ልጆችን ሰርቆ ወስዶ ከአቅማቸው በላይ የሆነ ስራ እያሰሩ በጉልበታቸው የሚተዳደሩ ጥሩ ኑሮ የሚኖሩ ሰዎች አሉ። እነዚህ የእግዚአብሔር ሰዎች አይደሉም። እግዚአብሔር እነዚህን መጥባዕተ የተበላዕክሙ ይላቸዋል። ሰይፌ ይበላቸዋል። በወዝህ ብላ ነው የተባለው። በሰው ወዝ ብላ አልተባለም። የሰው ወዝ ብላ፣ የሰው ላብ ብላ፣ የሰው ደም ምጠጥ አልተባለም። ክርስቲያን በወዝህ ብላ ነው የተባለው። በሰው ጉልበት የሚከብሩ አሉ። በሰው ልፋት የሚነግሱ አሉ። እግዚአብሔር እኛን ከዚህ ይሰውረን ወገኖች። ለእግዚአብሔር የሚታዘዝ ሰው ለመንፈሳዊ ነገር ቅን መሆን አለበት። እነዚህ ሰዎች ተበሳጩና እነ ቅዱስ ጳውሎስ ላይ ያስነሱባቸው ህዝቡን። እነ ቅዱስ ጳውሎስም ተገረፉ፣ ተደበደቡ፣ ወደ እስር ቤት ተወረወሩ። ከግንድ ጋር ተጠርቀው ታሰሩ። በእስር ቤት የውስጠኛው ክፍል ጨለማ ቤት ተወረወሩ። ለክርስቶስ ወንጌል ብዙ መከራ ተቀብለዋል። እግዚአብሔር ግን አከበራቸው፣ እኛንም ያክብረን መድኃኔዓለም። እኩለ ሌሊት ሲሆን የተለመደ የጸሎት ሰዓታቸው ደረሰ። በእኩለ ሌሊት ጸሎት ጸለዩና መዝሙር ጀመሩ። ቆሰልን ብለው አላጉረመረሙም። ክርስትና ማጉረምረም አይደለም፣ ተመስገን ማለት ነው። እሺ በሉ ትባረካላችሁ። አሜን በሉ ነው። ተመስገን በሉ። እግዚአብሔር ሆይ ተመስገን፣ አንተ ከኔ ጋር ካለ ምን ይጎልብኛል በሉ። እርሱን የያዘ ምን ይጎድልበታል? የበረከት አባት እግዚአብሔር የምድርን በረከት ትበላላችሁ። በአዲስ ኪዳን ዘላለማዊ ጸጋ ትጎናጸፋላችሁ፣ ዘላለማዊ ታላቅነት ታገኛላችሁ ማለት እኮ ነው። ከምድር በረከት ጋር ማለት ነው። የአዲስ ኪዳን ምዕመናን ተጨማሪ ጸጋ አለ። የምድርን በረከት የብሉይ ኪዳን ነው። አዲስ ኪዳን በብሉይ ኪዳን ላይ ተጨምሯል። ስለዚህ ዘላለማዊ ጸጋ፣ የተትረፈረፈ ሀብት፣ ሰማያዊ ዜግነት ታገኛላችሁ። እግዚአብሔር ለዛ ክብር ያብቃል። በእኩለ ሌሊት እነ ቅዱስ ጳውሎስ ዘመሩ። በሁሉ አመስግኑ የሚለውን ይዘዋላ። ታመምን ብለው አላጉረመረሙ። በማጣትም በማግኘትም በመራብም በመጥገብም በማትረፍም በመክሰርም በመሾምም በመሻርም ክርስቲያን ተመስገን ማለት አለበት። ምድራዊ የኑሮ መፈራረቅ ክርስቲያንን የሚማርበት ትምህርት ቤቱ እንጂ የሚማረርበት ሕይወቱ ሊሆን አይገባም። እግዚአብሔር ሊያስተምረኝ ነው በዚህ ጎዳና ያስጓዘኝ ብሎ ተመስገን ማለት አለበት። እየዘመሩ እያለ የዝማሬው ኃይል ከላይ መላእክትን ላካ። የዝማሬው ኃይል ሰንሰለቱን በጣጠሰው፣ የወህኒውን በር ከፈተው። ወታደሩ ሲባንን በሮች ተበርግደዋል። ሁሉም ራሳ እስረኞቹ ጠፍተዋል። የሚፈለጉ ወንጀለኞች አሉ። ያመለጠ እስረኛ ካለ ወይኔ ልጆቼ፣ ትዳሬ፣ ቤተሰቤ ከዚህ በኋላ ወህኒ ቤት መሆኔ ነው፣ መወርወሬ ነው። ስለዚህ እስር ቤት በመመላለስ ሲንከራተቱ ወታደር ሲገፈትራቸው በአይነ ሕሊናው ተመለከተ ቤተሰቦቹን። እኔማ መታሰር የለብኝም ራሴን ላጥፋ ብሎ ሰይፉን መዘዘ። ክርስቲያን ከሚታየው ጀርባ የማይታየውን ያያላ። ቅዱስ ጳውሎስ ከውስጥ አየው የወህኒ ቤቱን ወታደር ይደርስብኛል ብሎ በሚያስበው ስጋት ራሱን ሊያጠፋ ሰይፍ ሲመዝ ቅዱስ ጳውሎስ ሰይፍ ተስፋ አይሆንም፣ ሰይፍህን ጣል፣ በሰይፍ ረፍት የለም ቅጣት ነው ያለው አለ። ሁላችንም በዚህ ያለን የጠፋ እስረኛ የለም። አንድ እስረኛ አላመለጠም እስር ቤት ተከፍቶ። የነ ቅዱስ ጳውሎስ ዝማሬ እስረኞቹን እስረኛ መሆናቸውን አስረሳቸው።
ያለንበትን የችግር ሕይወት የሚያስረሳን የቤተ ክርስቲያን ዝማሬ ነው። ለዝማሬው እሺ እንበል፣ ለቅዳሴው እሺ እንበል፣ ለንስሐው እሺ፣ ሥጋ ወደሙ ለመቀበል እሺ። ያኔ ቋንቋችን የሰማይ ይሆናል። ታስረን እንኳን ትዝ አይለንም። ስንዘምር ሕመማችን ይጠፋል። ደነገጠ ፖሊሱ። ሰንሰለታቸው ተፈቶ ክፍት እስር ቤት ሆነው የማያመልጡ ምን አይነት እስረኞች ናቸው? እነ ቅዱስ ጳውሎስ ጋር እየሮጠ ገባ መብራት ይዞ። እድን ዘንድ ምን ማድረግ ይገባኛል? ሰንሰለቴን በእምነት እበጥስ ዘንድ ምን ማድረግ ይገባኛል? እኔ በጉቦ ታስሬያለሁ፣ በወንጀል ታስሬያለሁ፣ በኃጢአት ታስሬያለሁ። እንድፈታ ምን ማድረግ ይገባኛል አለ። እሺ በላሉታ፣ እመን ማለት ነው። አንተና ቤተሰቦች በጌታ በኢየሱስ ክርስቶስ ስም እመኑና ልጅነትን አግኙ አለ። በቃ ማን ነው እሱ ኢየሱስ ክርስቶስ? እመኑት የተባለው አያውቀውም ወታደሩ። መሰከሩለት ይላል መጽሐፉ። ኢየሱስ ሰው ሊያደርገን ሰው የሆነ፣ ለክብራችን የተዋረደ፣ ሊያከብረን የተዋረደ፣ ወድቆ ያነሳን፣ ታሞ የፈወሰን አባት ነው ኢየሱስ ክርስቶስ። እሱን እመን። የእግዚአብሔር ልጅ የድንግል ማርያም ልጅ ነው። ከገነት ይልቅ ለእኛ ሲል በረትን የመረጠ፣ ከኪሩቤል ጀርባ ይልቅ የአህያን ጀርባ የመረጠ፣ ከክብር አምላክነቱ ይልቅ ስለኛ ፍቅር የመስቀልን ሞት የወደደ ፍቅር ነው። እውነትም ክርስቶስ ሁሉን እኩል የሚያይ ታላቅ ፍቅር ነው ወገኖቼ። ጌታና ሎሌ፣ ንጉሥና ባሪያ፣ ምሁርና ጨዋ፣ ድሃና ሀብታም፣ ሹምና ተራ ሰው በፊቱ እኩል የሆኑለት ፍትሐዊ ዳኛ ነው እግዚአብሔር። ለእርሱ እሺ በሉ ነው። ሁሉ ለእግዚአብሔር እሺ ይበል። ከትንሽ እስከ ትልቅ፣ ከቤት ሰራተኞች ጀምሮ እስከ ታላላቆቹ ለእግዚአብሔር እሺ በሉ። በፊቱ እኩል የሆኑለት ፍትሐዊ አባት ነው ሁሉ። ጊዜ የማይሽረው፣ ዘመናት ኃይሉን የማያጎድሉበት፣ ዘወትር የማይለወጥ የማይወድቅ ፍቅርን እሺ በሉ። የእረኛና ነገሥታትን ምስጋና እኩል የወደደ ፍቅር ነው እግዚአብሔር። የጽድቅ ጠኔ ለፈጀን፣ የጽድቅ ረሃብ ለፈጀን፣ ፍቅራችንን ተርቦ በነፍስ ያጠገበን ጌታ፣ ስደታችንን ተሰዶ ባለ ርስት ያደረገን፣ ያለ ጥፋት ራሱን ለክስ ያቀረበ፣ የሰውን ፍርድ የተቀበለ፣ ሞቶ ሕይወት የሰጠን አምላክ እርሱ ነው። እሺ በሉት። ክርስትና በዚህ የፍቅር መንገድ ውስጥ መጓዝ ነው። በአኗኗራችን አንሰን፣ በበሽታ ተጎድተን፣ በሕይወት ጎስቁለን ብንኖርም ሕመማችንን የሚነቅል አባት ነው። በነ ቅዱስ ጳውሎስ አይደለ እንደ ያቺን በሽተኛ የነቀለላት? አሰሪዎቿ ይበሳጩ እንጂ በቤት ሰራተኞቻችን ማደግ ምክንያት የምንበሳጭ ሰዎች አለን። እኛ በሩን ዘግተንባቸው ወደ እግዚአብሔር ቤት እንሄዳለን። ሰራተኞቻችን እግዚአብሔርን እንዲያገኙ አንፈልግም። ዘበኛችን እግዚአብሔር ቤት ሄዶ እግዚአብሔርን እንዲያመልክ እንፈልጋለን። ቆራቢ ሆነን ሰራተኞቻችንን እናሰቃየለን። የኑሮ ሁኔታ በእኛ ቁጥጥር ስር ያውላቸው እንጂ የመድኃኔዓለም ፍጥረት ናቸው ብለን አምነናል። ለእኛ የሰጠ እግዚአብሔር ነገ ለእነርሱም ይሰጣል። ሰራተኞቻችንን ሕይወታቸውን ሰው መሆናቸውን አናምንም። ጉልበታቸውን ብቻ እንፈልጋለን። የሚደክማቸው አይመስለንም። እረፍት አንሰጣቸውም። ሰንበት እንኳን እኛ እናከብራለን፣ እነሱ ይሰራሉ። በእነሱ ውስጥ እኛ እየሰራን እየሻርን መሆኑን አላወቅንም። እግዚአብሔር ይሄንን ከኛ አይወድም ወገኖች። አንዳንድ ሰዎች አሉ፣ ሰራተኛዬ ዘርፋኝ ሄደች ይላሉ። እንዴ ዘርፈው የሚሄዱት የሥነ ምግባር ትምህርት ስላልተማሩ እኮ ነው። የሥነ ምግባር ትምህርት እንዳይማሩ እኛ ራሳችን አሰናካዮች ነን። ከቤተ ክርስቲያን ተመልሰን አፋችንን የምናሟሸው እነሱን በመውቀስ ነው። ይህን እንዲያዝረክርከሽ ትጠብቅኛለሽ፣ እንዲያርገሽ ትጠብቅኛለሽ። የት የተማሩትን ታዲያ እነዚህ ሰዎች ጥሩ ይሁኑ? ከማን ይማሩ? ክርስቲያን ቤተሰቦች ለሰራተኞቻችሁ ጥሩ አርአያ ሁኑ። በጸሎት ጊዜ እነሱም ከእናንተ ጋር ይሰለፉ። ልጆቻችሁን በሞግዚትነት እንዲያሳድጉ ፈቅዳችኋል። ታዲያ በስነ ምግባር እንዲያሳድጓቸው እነሱም የሰንበት ትምህርት ቤት አባላት እንዲሆኑ ፍቀዷ። የሰርክ ጉባኤ ተሳታፊ ይሁኑ። ቤተ ክርስቲያን የሚሄዱበት ሰዓት ስጧቸው። እግዚአብሔር ለእነሱም አባታቸው ነው። የሁሉ አባት እግዚአብሔር፣ ሰውን የማይንቅ ጌታ። ለወህኒ ቤት ዘበኛው በእነ ሐዋርያው ቅዱስ ጳውሎስ ደረሰበት። ደግ አባት ነው እርሱ፣ የማያዳላ ጌታ። ደግነቱን ማጣታችን፣ ቸርነቱን መታመማችን፣ ለጋስነቱን መራባችን አይቀለብሰውም። ለእርሱ ለቃሉና ለፍቅሩ ለትእዛዙ እሺ እንበል። የባሕሩን ንፋስ፣ የመቃብሩን ሞት፣ የማጣትን ረሃብ፣ የደዌን ዳኝነት፣ እንቅፋት ሰይጣንን የሚገስጽልን አባት ነው እግዚአብሔር። በይሁዳ ተሸጦ በቀያፋ ተሰድቦ ልብሱን ተገፎ ከጸጋው ያለበሰን አባት፣ በአይሁድ እጅ ተሰቅሎ መከራችንን በሞቱ የፈጸመ፣ ትንሣኤያችንን ያወጀ የትንሣኤያችን በኩር፣ እኔ ነኝ ትንሣኤና ሕይወት ያለ አባት እሺ በሉኝ ይላል። ይህን ሲሰማ የወህኒ ቤቱ ወታደር ሰይፉን ጣላ። አመነ፣ ተጠመቀ፣ ሰይፍ ጣለ። ጣል ተብሏላ። ሰይፍ ሳይጥሉ መስቀል ማንሳት የለም። ዛሬ የሰይፍ ሰዎች መስቀል ያለውን ሰው የሚያሳድዱት መስቀል ስላላገኙ ነው። መስቀል የሰይፍ ጠላት ነው። ሰይፍም መስቀልን ሲያይ ይታወካል። የሰይፍ ሰዎች በመስቀል ፊት መቆም አይችሉም።
ስለዚህ በመስቀሉ ፊት፣ በማዳን ፊት፣ በፍቅር ፊት፣ በእርቅ ፊት፣ በሰላም ፊት ለመቆም ሰዎች ሰይፋቸውን ይጣሉ። ሰይፍህን ጣል አለው የወህኒ ቤቱን ወታደር። ሰይፉን ጣለ፣ መስቀል አነሳ። ከጊዜያዊነት ወደ ዘላለማዊነት፣ ከመዋቲነት ወደ ሕያውነት ተሻገረ። ይህን ያደረገ አባት ስሙ ለዘላለም የተመሰገነ ይሁን። እሺ ስላለ እሺ ብትሉ የምድርን በረከት ትወርሳላችሁ። እምቢ ብትሉ ግን አንድ ምሳሌ ተናግሬ እጨርሳለሁ። እናቶቻችን እንጀራ ሲጋግሩ የሚጠቀሙበት ዘዴ አለ። ሁላችንም ያደግንበት የምናውቀው ነው። መጀመሪያ ምጣዱ ውስጥ እንጨት በደንብ ተጨምሮ እሳት ይነድበታል። ምጣዱን እስኪሰማ ድረስ በደንብ ከሰማ በኋላ ምጣዱ አሰስ ጠረግረግ ያደርጉና ውሃ በእጃቸው ነክረው ምጣዱ ላይ ውሃ ረጨት ያደርጋሉ። ያን ጊዜ ምጣዱ ምን ይላል? ሁላችሁም ታውቁታላችሁ መልሱ። እሺ ይላል። እሺ ማለቱ ነው ምጣዱ። ሰምቻለሁ፣ ያነደዳችሁብኝን እሳት ተቀብያለሁ፣ ስለዚህ አበስላለሁኝ። እሺ። ያልታደለው ምጣድስ? ያ እሺ ያለው ምጣድ ይጋገርበታል፣ ቆንጆ እንጀራ ይወጣል። በሰፌድ ወርወር አርጎ ማውጣት ብቻ ነው። እንጨት የጨረሰ አንዳንድ ያልታደለ ለጋሚ ምጣድ አለ፣ ልግመኛ ምጣድ። ቢጨምሩበት ቢጨምሩበት አልቀበል ይላል። ከጋገሩበት በኋላም እንጀራውን አለቅ ይላል፣ በቢላዋ ይፈቀፈቃል። ወእመሰ ኢፈቀድክሙ ሰሚዖትየ መጥባሕትየ ትበልዐክሙ። እኔን መስማት እምቢ ብትሉ ሰይፍ ይበላችኋል። ክርስቲያኖች በእግዚአብሔር ቃል እሳትነት በስለው የሚያበስሉ፣ ድነው የሚያድኑ፣ አግኝተው የሚሰጡ፣ የሚያስገኙ ናቸው። ስለዚህ ተባርከን የበረከት ምንጭ እንደ ምጣዱ ሰምቻለሁ ማለት እንድንችል መድኃኔ ዓለም ክርስቶስ ሁላችንንም ያግዘን። የሰማነውን በልቦናችን ያሳድርብን። አገራችን ሰማይን እናታችን ድንግል ማርያምን የምንናፍቅ እኛ ኦርቶዶክሳውያን ክርስቲያኖች እዚህ ይህን ቃል ለመስማት እንደታደልን በሰማይ ያለውን ዝማሬ ለመስማት እንድንበቃ የአብ ጸጋ፣ የወልድ ፍቅር፣ የመንፈስ ቅዱስ ኅብረት፣ የድንግል ማርያም ጸሎትና ምልጃ፣ የቅዱሳን መላእክት ጥበቃ።